ሰፊ የሆነ የሚመቻችሁ ቦታ የምትቀመጡበትን የማዘጋጀው ስትመጡ።
Okay.
እዛ እንደዚህ ሰፋ ያለ ቦታ የሆነ የሚያምር ቡና አቀራረብ ተቀርቧል።
ባለፈው እኔ እንዳልኩት ማለት ነው።
ይሄ በረንዳው ላይ ነው። በረንዳው ላይ ጠዋት እና መጀመሪያ ስቀበል እናንተ ነው የምቀበለው። ከዛ ከተቀበልኳችሁ በኋላ አቤት የዛን ዕለት የምናወራው ወሬ ወይ አሁን እንደዚህ ቁጭ ብለን ማውራት ከቻል ያኔ ደግሞ ሳይ
በቀዝቃዛ አየር
ወይ።
በቀዝቃዛ
ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? በሞላው ዓለም የምትገኙ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ጋር ሰላም እንደሚሆን ባለሙሉ ተስፋ ነኝ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። ውድ ቤተሰቦቼ ሁላችሁም like፣ share፣ comment እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። ውድ ቤተሰቦቼ ዛሬ ደግሞ ያው ደስም በሚል በማያሳዝንም ዜና አመጥቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ በስደት ሁላችንም ስንኖር መከራ፣ ስቃይ፣ ፈተና አለው። ከቤተሰብም ሳይገናኙ እንደወጡ መቅረትም አለ። ከቤተሰብ መገናኘት አለ። እንዲሁም በስደት ሆኖ ቤተሰብ ማጣት አለ እና ከዚህ ሁሉ እግዚአብሔር ይሰውራችሁ ይሰውረን። እና ያው እግዚአብሔር የወደደውን አደረገ ማለት እግዚአብሔር የራሱ ምክንያት አለ። ሁሉ በእርሱ ነው አይደለም የሚሆነው። እሱ ያለውና እሱ የፈቀደው ነገር አንዳች ነገር አይቀርም፣ ሁሉ ነገር ይሆናል። እና እኔ ዛሬ ትናንትና ላይ ነውና ጠዋት አካባቢ ላይ የመሲን ማረፍ ስሰማ በጣም ነው ያዘንኩት። እኔ መሲን የማውቃት social media ላይ ነው የማውቃት፣ ከነ አቡ አሚራ ጋር፣ ከነ አይመነታ ጋር፣ ከነ እንድሽ ጋር ነው የማውቃት ማለት ነው። እና በዛ ጊዜ ሲሰሩ እንደዚህ በቃ ቤት ውስጥ መዳሞቻቸው ደሞዝ አልሰጥ ያሏቸውን፣ ምግብ የሚቸግራቸው፣ በቃ ብዙ ነገር ፈተና የሚደርስባቸውን እየተባበሩት በሚሰሩ ጊዜ ነበር። እና በዛ ጊዜ ደግሞ አይመኒታ ሳውዲ አረቢያ ነበር እንዳሁኑ ኢትዮጵያ ሳይገባ ማለት ነው። እና በዘዛ ነበር የማውቃት ማለት ነው። እና ምርጥ እህት እንደሆነች እንደዚህ ለተቸገሩት እንደምትደርስ ነው። በቃ እንግዲህ ያው social media ላይ እንደማየው ማለት ነው እንጂ እኔ ያለችው ሳውዲ ስለሆነ እንደዛ አይቻት አላውቅም። ያው በሚዲያ ግን በጣም ገና ከድሮ በቃ ገና ቲክቶክ እንደተከፈተ ጀምሮ በቃ ከነ ሳራ ጋር አብራ ሳራ እዚኛ ጋር አሁን ዱባይ ካለችው ጋር በጣም በቃ በ live መልኩ እንደዚህ በቃ በቪዲዮዎችም duet እየተደራረጉት ይሰሩ ምናምን ነው የማየው። እና በጣም ምርጥ ልጅ እንደሆነች ነው የማውቀው ማለት ነው። እና የኔ እናት ነፍሷን በአጸደ ገነት ያኑረው። አንዳንድ ጊዜ ይቺ ምድር የኩንትራት ኑሮ መሆኗን ግን አንርሳ። ለዚህ ለዚህ ግን ስንት ሰው እናባላለን። ህይወት በቃ አንዳንድ ጊዜ ህይወት እንደዚህ አጭር ናት። ግን እኛ ሰዎችን አሳልፈን እንሰጣለን። ገንዘብ በቃ ይገዛናል። እኛ ሳይሆን የምንገዛው እሱ ይገዛናል። እና እኔ የመሲን ቪዲዮ በቃ እንደዚህ ቲክቶክ ላይ አለፍ አለፍ እያልኩ ስል በቃ ከጓደኞቿ ጋር የምታወራውን ያላትን ህልም ለወደፊት ከጓደኞቿ ጋር እንዴት እንደሆነ ምናምን ያንን ቪዲዮ ትሰማ የምር በጣም ነው ያዘንኩት። እና እስኪ እንደው ቆረጥ አድርጌ ላስገባው ማርያምን። አንዳንድ ጊዜ እኛ ሰዎች የሆነ አንዳንድ ጊዜ የምንታዘበው ነገር ይኖራል ብዬ አምናለሁ፣ እኔ እንደራሴ ማለት ነው። እና እስኪ ቪዲዮውን ቆይ ላሳያችሁማ።
ነው ሰፊ የሆነ የሚመቻችሁ ቦታ የምትቀመጡበትን የማዘጋጀው ስትመጡ።
Okay.
እዛ እንደዚህ ሰፋ ያለ ቦታ የሆነ የሚያምር ቡና አቀራረብ ተቀርቧል።
ባለፈው እኔ እንዳልኩት ማለት ነው።
ይሄ በረንዳው ላይ ነው። በረንዳው ላይ ጠዋት ነው የሚሆነው። ምናልባት ልትገቡ የምትችሉት ማታ ስለሆነ ብርድ ስለሚሆን ማታ ላይ የማደርግላችሁ እና
Okay. ኤርፖርት ትመጫለሽ?
አዎ።
ስንመጣ ኤርፖርት ነው የምትቀበይን ወይስ ሾፌር ትልኪያለሽ?
አዎ። አይ አይ አይ፣ ራሴ ነኝ። በጣም ቱኝ እንደዚህ እቅፍ አበባ ይኸውልሽ፣ እኔ ወደ ኢትዮጵያ ስገባ እቅፍ አበባ ሰጥተውኝ አያውቁም። እና እኔ ራሴ የሆነ አቅፌ ለሰው መስጠት ፈልጋለሁ። አባቴ እቅፍ አበባ ለምንድን ነው የማይሰጠኝ? ለምንድን ነው ግን አበባ የማታመጡልኝ ስለው እያ አበባ እኮ ለሬሳ ነው የሚሰጠው ይለኛል። ለዛ ነው የማልገዛልሽ ይለኛል። እና እኔ እንደዚሁ መጠበቅ ፈልጋለሁ አበባ ይዤ። እና መጀመሪያ ስቀበል እናንተ ነው የምቀበለው። ከዛ ከተቀበልኳችሁ በኋላ አቤት የዛን ዕለት የምናወራው ወሬ ወይ አሁን እንደዚህ ቁጭ ብለን ማውራት ከቻል ያኔ ደግሞ ሳይ
በቀዝቃዛ አየር፣ በቀዝቃዛ።
እንግዲህ ይኸው እንደምታዩት በቃ እንደዚህ ከጓደኞቿ ጋር ኢትዮጵያ ገብቼ እናንተ ስትመጡ ተቀብዬ አበባ ሰጥቻችሁ አያችሁ። ሰዎች እኛ በሩቅ እናስባለን፣ ግን እሷ ያው ካጭሩ በቃ ቅጭት አለች። አያችሁ እንደዚህ ነው በቃ ህይወት ይቺ ናት። ግን ለዚች ለኮንትራት ህይወት ለምንድን ነው የምንባለው? እና መስዬ ነፍስሽን ይማረው፣ መልካም ሰው እንደሆንሽ ብዙ ሰዎች እየመሰከሩልሽ ነው። እኛም social media ላይ እኔ ራሱ ባየሁሽ social media ላይ ከእነሱ ጋር ስትሰሪ በምታደርግ ባየሁሽ በቃ መልካም ሴት እንደሆንሽ ነው የማውቀው። እና ደግሞም አምላክ ቅድስት ድንግል ማርያም ከልጇ ጋር ሆና ነፍስሽን በአጸደ ገነት ከደጋጎቹ ጎን ታኖርልሽ። አንዳንድ ጊዜ ምን አለ መሰላችሁ ቤተሰቦች፣ አሁን እሷ ስሞት ብዙዎቻችን ልናለቅስ እንችላለን፣ ወይ እህታችን ምናምን ልንል እንችላለን። ግን ትምህርት እንማር ማለት አንዳንድ ጊዜ በህይወታችን ሲመጣ እንደዚህ ያሉ ነገሮች እኛን ሊያስተምረን ነው። አያችሁ በዚች በአጭር ህይወት ውስጥ ምን ያክል አይምሯችን የሚያስደስት ነገር መስራት እንዳለብን፣ በቃ በቻልነው አቅም ሰዎችን መርዳት፣ መርዳት ባንችል ደግሞ ለሚረዳ ሰው በቃ የሆነ የምንችለውን በቃ ቢያንስ ቢያንስ እንኳን መርዳት ቢያቅተን ክፉ ከመሆን ደግ እንሁን። በቃ መጥፎ ነገር ከማሰር መልካም ነገር፣ መጥፎ ነገር ከማሰር መልካም ነገር እናስር ነው የምለው። ውድ ቤተሰቦችን ነፍሷን በገነት ያኑረው። እንግዲህ ያው ከማልቀስ ያው ነፍስ ይማር ነው ማለት ያለብን። ሁላችንም ወደዛው ሀያጅ እንደሆንን አምናለሁ ማለት ነው። እና ይህንን ስናይ ደግሞ አንዳንድ ነገሮች ኢትዮጵያ ላይ የምናያቸው ነገሮች በጣም ያሳዝናል። ማለት ህግ እያለ ወይም መንግስት እያለ መንግስት እንደሌለ አዋቃለሁ፣ መንግስት እንደሌለ ህዝብ እየሞተ እየተጨፈጨፈ እንደሆነ ግን ጉርሻ page ላይ ፖስተውት ምናምን አይቼ እንግዲህ የ2 አመት ከ8 ወር ልጅ ሰርቆ ደብቆ 8,535,000 ካልሰጠኸኝ ወይም ካልከፈላችሁ በህይወት አታገኟትም ሲል ትናንትና ቁጥጥር ስር ውሏል የሚል እንግዲህ ይሄ ጉርሻ page ን ሁላችሁም ታውቁታላችሁና ለጥፎ አይቼ ያያችሁ ለዚች ለኮንትራት የሰው ህይወትን ሸጦ ወይም ህይወትን አጥፍቶ የዚህን ያክል እያሉ በገንዘብ መደራደር። ልጅቷን ቆይ ፎቶዋን ቆይ ላስገባላችሁ ዋት ማለት ነው። የእውነት በጣም ታሳዝናለች። ይችን ትመስላለች ልጅቷ ዋት ዋት እስኪ ይቺ ህፃን ልጅ አታሳዝንም? አሁን ይችን አሁን በህይወት አታገኟትም ብለው አግተው ምንም የማታውቅ ህፃን እንደዚህ ማሰቃየት እንደዚህ ማድረግ አሁን ምን የሚሉት ነው? የእውነት በጣም ያሳዝናል። የእውነት እና በቃ እዚህ ጋር ደግሞ ፖሊሶቹ ልጆቹ ልጅን ለእናት እያስረከቡ ማለት ነው። እና እንደዚህ ከእናቷ ጋር ስትገናኝ ያለው ደስታ ታግታ በህይወት አታገኟትም እያሉ ሲሉ ህፃን ልጅ አግተው ግን አያችሁት አያችሁት የኢትዮጵያን ህግ የእውነት እኔ እንጃ እኔ በጣም ታሳዝናለች። እና ማለት ህፃን ልጅ ለህፃን ልጅ የዚህን ያክል ማሰብ ከእናትና ከአባቷ ነጥሎ እና አንዳንድ ጊዜ የህፃን አምላክ እግዚአብሔር ረድቷት እንኳን ከቤተሰቦችሽ አገናኙሽ ነው የሚባለው። እንግዲህ ሰውየውም በህግ ቁጥጥር ስር ውሏል። እንግዲህ ምን እንደሚፈጠር ምን እንደሚሉ እንግዲህ ባለ ህግ አካላቶች ምንም የምናውቀው ነገር የለም። በነገራችን ላይ ኢትዮጵያ ህግ የለም። በነገራችን ላይ ካስታወሳችሁ ከዚህ ቀደም እንትን ያለው ማለት ነው ብር የወሰደበት ትሞታለህ ብዬ ያለውን ልጅ አስታወሳችሁት? አስታወሳችሁት አይደለ? ከዚህ ቀደም እንትን ያለው ልጅ ማለት ነው የወሰደበት ብር ይሄ ልጅ ማለት ነው ትሞታለህ ብዬ ነው ብሎ የወሰደበት ብር እና አሁን ይሄ ልጅ አሁን በቁጥጥር ስር ተይዟል። ቅልቦች በሚባል group ማለት አንዳንድ ልጁ መንቀሳቀስ ምንም ስለማይችል ይሄን የስነ ልቦና ስላሳደረበት ነው እንጂ ብሩን መልሷል። በስንት ባጉል በመከራ ሰው ረድቶት ከውጭ ያሉ እንደዚህ ጓደኞቹም እንደዚህ ደግሞ ለልጁ እንዲታከም ብለው ያሰቡ ብር አሰባስበው አስገብተው የልጁ ብር ተመልሷል። ግን ቅልቦች በሚሉ የእንትን ፊርማ እንትን አቅርበውበታል ነበር ክስ እና አክርሽም ይቅርታ ብሎ ጠይቆን ነበር። በስተመጨረሻ ግን ተከሶ እንግዲህ ያው ፍርድ ቤት ገብቷል፣ ተይዟል በህግ ተብሏል። እና አንዳንድ ጊዜ ደግሞ ህግ የኢትዮጵያ ህግ ግን ለሁሉም ፍትህ ቢሰጥ ሀሪፍ ነው እላለሁ። እና የሰው ልጅ ሳይሞት በህይወት እያለ ትሞታለህ ብዬ ነው ብሎ ገንዘቡን በልቶ ይሄ ልጅ እንግዲህ እንደምታዩት አሁን ላይ ያ ብር ተመለሰ። እሱ ሳይሆን የመለሰው ከራሱ ኪስ ያው በሰዎች ተሰብስቦ በፊትም የተሰበሰበ ብር ነበር የበላው። አሁንም ተሰብስቦ ለዚህኛው ለታማሚው ልጅ ተከፈለው ማለት ነው ያ ብርና።
ይሄ ልጅ አሁን በህግ ቁጥጥር ስር ውሏል ብለው እነ ጉርሻም ፖስተውታል። እንግዲህ ምን እንደሚፈጠር አላውቅም ማለት ነው። እና እስኪ የኢትዮጵያን ህግ እናየዋለን። እስኪ ምን ህግ እንደተቀጣ፣ የሰውን ህይወት ትሞታለህ ብዬ ነው ብሎ የሰው ገንዘብ የተሰበሰበ ከህዝብ መብላት። እንግዲህ ይቺ ልጅ 8,000 ሚሊየን ወይም $535 ካልሰጣችሁኝ ይቺ ልጅ በህይወት አታገኟትም ብሎ ይሄም ቁጥጥር ስር ውሏል፣ ይሄም ቁጥጥር ስር ውሏል። እስኪ ፍርዱን እንግዲህ አብረን እናያለን የኢትዮጵያን ህግ ማለት ነው። ውድ ቤተሰቦቼ፣ እና ደግሞ እኛን አባት ታስታወሳችሁ እንግዲህ ስንት እንትን ሲሉ ነበር። ብዙ ኢትዮጵያውያን share like እያረጋችሁ እኚህ አባት እንርዳቸው፣ ወይት ናቸው አድራሻቸው ስትሉ አድራሻቸው ተገኝተው ተረድተዋል አይደለ? ዛሬ ደግሞ በዚህ መልኩ ይገኛሉ አባታችን ማለት ነው። እንግዲህ አባታችን በዚህ መልኩ ይገኛሉ። ይሄ ብር እንግዲህ ዱባይ የምትኖር አንድ እህታችን ብዙ ልጆች የምታግዝ አንድ በሬ ስንት ነው ብላ ላይ ጠየቀቻቸው። ቢያንስ ቢያንስ 100,000 ብር ነው ብለው ተናግረው ነበርና ሁለት በሬ እኔ እገዛለሁ ብላ 200,000 ብር ቃል ገብታላቸው ነበር። ቃሏንም በገባችው መሰረት ይኸው ብራቸውን ፈጽማ በእጃቸው አስገብታለች። ሚስት አለች፣ ግን ልጅ የለኝም፣ አገሬ ገብቼ እያረስኩ መኖር ነው የምፈልገው ብለው ነበር። 200,000 ብር አስገብታላቸዋለች። አያችሁ፣ አረብ ሀገር ያለን ሰዎች ለምክንያት ነው አንዳንድ ጊዜ እኛ ራሳችንን ጀግና ነን የምንለውና እንደዚህ ያሉ እህቶቻችን በቃ መልካም ልብ ያላቸው አረብ ሀገር ተንገላተው ሰርተው ለሰው የሚያስቡ ለሰው የሚደርሱ አሉና ይህች እህታችን ብር ልካ በሬ ገዝተው እንዲኖሩ አድርጋቸዋለች ማለት ነው። እኚህ አባት ዛሬ ላይ ደስተኛ ሆነዋል ማለት ነው። እና ሀገራችን ኢትዮጵያ አንዳንድ ጊዜ ኢትዮጵያ መሆናችን በጣም ያስደስተኛል። እንኳን ሆንኩ እላለሁ። አንዳንድ ጊዜ ደግሞ ስታዩ ምነው ባልሆንኩ ያስብላችኋል። እና ሀገራችን ሰው የሚወዳት እኛም የምንወዳት ስንት ነገር የምንተባበር የምንሰራንን እና ሀገራችንን እግዚአብሔር አምላክ ሰላም ያድርግልን ነው የምለው። ውድ ቤተሰቦቼ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቸር ሰንብቱልኝ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር ሰላምታ ይለያችሁ። እግዚአብሔር ከእናንተ ጋር ይሁን። በሰላም ስደት ያላችሁ በሰላም ከቤተሰቦቻችሁ ያገናኛችሁ፣ ለእናት ሀገራችሁ ያብቃችሁ። መስዬን ደግሞ ነፍሷን ይቅርታ ነፍሷን እግዚአብሔር አምላክ ይማረው። መስዬን እንግዲህ እህታችን ነፍስ ይማር፣ ነፍሷ በአጸደ ገነት ትረፍ። ለቤተሰቦቿ መጽናናትን እመኛለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye። እወዳችኋለሁ።